ሰላም ጤና ይስጥልን። የካቲት ሁለታ ቴሌቪዥን ለመከታተል በዝግጅት ላይ የምትገኙ ክቡራትና ክቡራን ውድ ተመልካቾቻችን፣ ለዛሬ የያዝናቸውን ፕሮግራሞች ለመከታተል እንዲያመቻችሁ ዘንድ በቅደም ተከተል እናስተዋውቃችሁ። በመጀመሪያ ዜና ይቀርባል። ከዜናው ቀጥሎ በወያኔ ስርዓት አካሄድ የሚደናገር ሕዝብ አይኖርም የሚል ርዕሰ አንቀጽ ይነበባል። በመጨረሻም 14ኛ ዓመት የድርጅታችን የምስረታ በዓል የሚመለከት ልዩ ዝግጅት ወደ እናንተ ይደርሳል። የተለያዩ ቀስቃሽና ጣዕመ ዜማዎችም የዝግጅታችን አካሎች ናቸው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆይታ አድርጋችሁ እንደተከታተሉን በክብር እየጋበዝን፣ አሁን ግን ወደ ዕለቱ ዜና ላሸጋግራችሁ።
ሰላም የተከበራችሁ ተመልካቻችን፣ የዛሬው ዜና እንደሚከተለው ይቀርባል። በትግራይ ሰሜናዊ ምዕራብ ዞን ላዕላይ አዲያቦ ወረዳ ምድረ ፈላሲ ቀበሌ ውስጥ የሚገኙ ሚሊሻ ታጣቂዎች ከትህዴን ግንኙነት ታደርጋላችሁ ተብለው የካቲት 15 2007 ዓ.ም ትጥቃቸው እንዲያራግፉ መደረጉን ተገለጸ። ትጥቃቸው እንዲያራግፉ ከተደረጉት ሚሊሻዎች ውስጥ ጥቂቶቹን ለመግለጽ በይን ገብረስላሴ፣ ክፍሎም ገብረ ገርግስ፣ መድኃኔ መስፍን፣ ጸጋይ መለስ፣ አብርሃ ተክሌና ሌሎች የሚገኙበት በርካታ የምድረ ፈላሲ ቀበሌ ሚሊሻ ታጣቂዎች ጥርጣሬና ያለመተማመንን የወለደው በወረዳው አስተዳዳሪዎች የቀቢጸ ተስፋ እርምጃ እየተወሰደ መሆኑን መረጃው አስታውቀዋል። መረጃው ጨምሮ የቀበሌው አስተዳዳሪ አርአያ ይግዛው የተባለው የስርዓቱ ተላላኪ ከአዲ ሐመዶ ቀበሌ ጋር የምታደርገውን ከአግባብ ውጭ የሆነው ግንኙነት ከትህዴን ጋር ግንኙነት እንዳለ የሚያስረዳ ነው በማለት የወረዳው አስተዳዳሪዎች የካቲት 19 2007 ዓ.ም ከኃላፊነቱ እንዳስወገዱት ተገልጿል። በተመሳሳይ የቀበሌው ነዋሪዎች ከትህዴን ጋር ግንኙነት አላችሁ በሚል የውሸት ጥርጣሬ በህወሓት ኢህአዴግ ካድሬዎች ታስረው እየተሰቃዩ ሲሆኑ ከእነዚህም መካከል አቶ አስገዶም ከሰተ፣ አቶ ገብረ አምላክ ካሳይ፣ አቶ ሀጎስ ለገሰና ሌሎቹም የሚገኙባቸው ወገኖች መሆናቸውን የገለጸው መረጃው በጊዜያዊ ጥቅም ተደልለው በንጹሐን ወገኖቻችን ላይ ግፍ እንዲደርስ ከካድሬዎች ጋር በመተባበር ሐሰት ከሚያቀነባብሩት መካከል ደግሞ ተስፋይ ገብረስላሴና ሰለሞን ታደሰ የተባሉት መሆናቸውን የደረሰን መረጃ ጨምረው አስረድተዋል። በኢትዮጵያ ሕዝብ ዘንድ ተቀባይነት አጥቶ በስጋት ላይ የሚገኘው አምባገነኑ የኢህአዴግ ስርዓት በላዕላይ አዲያቦ ወረዳ ምድረ ፈላሲ በተባለው አካባቢ በጸጥታ አስከባሪ ስም ነዋሪውን ሕዝብ ዕለታዊ ፍተሻ በሚል እያሰቃዩት መሆኑን ይታወቃል። የፍኖተ ሰላም ከተማ ነዋሪዎች በላያቸው ላይ እየተፈጸመ ባለው አድልዎና የመብት ጥሰት ምክንያት ብአዴን ኢህአዴግን በመቃወም ድምፃቸውን እያሰሙ መሆናቸውን ተገለጸ። በአማራ ክልል ፍኖተ ሰላም ከተማ ውስጥ አብዛኛው ነዋሪ ህዝብ በብአዴን ኢህአዴግ ብልሹ አሰራር የተበደለ መሆኑን የገለጸ መረጃው ነዋሪው ህብረተሰብ ለኢህአዴግ ስርዓት ባለስልጣኖች ግንቦት ወር ላይ በሚደረገው ሀገራዊ ምርጫ ላይ ህዝቡ ይመርጠናል ብላችሁ እንዳታስቡ፣ ከአሁን በኋላ የምንወስደው አማራጭ መንገድ አለን በማለት በሚደረጉ ስብሰባዎች ላይ በግልጽ እየተናገራቸው ስለሚገኝ ስልጣናቸውን ለማቆየት ሲሉ ከተማዋ ውስጥ የሚገኙትን አስተዳዳሪዎች ብጥብጥ እንዳይነሳ ጥብቅ ክትትል እንዲያካሂዱ ትዕዛዝ መሰጠታቸውን መረጃው አስታውቋል። ከዚህ በመነሳትም የስርዓቱ አስተዳዳሪዎችና ካድሬዎች ከመጋቢት 1 2007 ዓ.ም ጀምረው ከተማዋ ውስጥ የሚገኙት ፖሊሶችና የፌዴራል ፖሊስ አንድ ላይ በመሆን የፍኖተ ሰላም ህዝብን እያዋከቡትና እያስጨነቁት እንደሆኑ መረጃው አክሎ አስረድተዋል። በአዲስ አበባ ከተማ ፒያሳ አካባቢ የካቲት 12 ሁለተኛ ደረጃ ትምህርት ቤት ውስጥ በስርዓቱ ካድሬዎች የተደረገው የምረጡን ቅስቀሳ ተቃውሞ ማጋጠሙን ተገለጸ። ባገኘነው መረጃ መሰረት በአዲስ አበባ ከተማ ፒያሳ አካባቢ የሚገኘው የካቲት 12 ትምህርት ቤት የኢህአዴግ ካድሬዎችና አስተማሪዎች ምርጫን አስመልክተው መጋቢት 2 2007 ዓ.ም በተማሪዎቹ ላይ ፖለቲካው ቅስቀሳ ለማድረግ በሞከሩበት ጊዜ እኛ ተማሪዎች እንጂ የፖለቲካ ሰዎች አይደለንም፣ ተምረን ለራሳችንና ለቤተሰቦቻችን እንድንሆን ነው ፍላጎታችን፣ ለፖለቲካችሁ ስትሉ ከትምህርታችን አታስተጓጉሉን ሲሉ ተቃውሟቸውን እንዳሰሙ ለማወቅ ተችለዋል። በዚህ ምክንያትም በትምህርት ቤት ግርግር ስለተነሳ ተማሪዎቹ ከግቢው እንዳይወጡ በጸጥታ አስከባሪዎች በመዘጋታቸው ምክንያት መስኮቶችና በሮችን በመስበር ከትምህርት ቤቱ መውጣት እንደቻሉ መረጃው አክለው አስረድተዋል።
በ12ኛ ክፍለ ጦር ለሚገኙ ወታደሮች ደሞዝ ለመክፈል ሲሄዱ የነበሩ አራት መኮንኖች ከመተማ ወደ ኮር ሁመር በሚወስደው መንገድ ላይ ተገለው እንደተገኙ ከአካባቢው የደረሰን መረጃ አስታወቀን። እነዚህ በወታደራዊ መኪና እየተጓዙ የነበሩ የ12ኛ ክፍለ ጦር የፋይናንስ ሰራተኛ የሆኑ አራት መኮንኖች መጋቢት 2 2007 ዓ.ም ከመተማ ወደ ኮር ሁመር በሚወስደው መስመር ላይ ሲደርሱ ማንነታቸው ባልታወቁ ታጣቂዎች እንደተገደሉ የገለጸው ይህ መረጃ ይዘውት የነበረው የክፍለ ጦሩ ጠቅላላ ደሞዝ፣ አራት ሽጉጥ፣ አራት ክላሽና ሌላም ንብረታቸውን ባልታወቁ ገዳዮቹ እንደተወሰደ ሊታወቅ ተችለዋል። እነዚህ ለጊዜው ስማቸው ያልተገለጸው ሟቾች የስርዓቱ የወታደር አባላት፣ ሁለት የፋይናንስ አባላት፣ የሻለቃ ማዕረግ ያላቸው አንድ ሻምበልና አንድ የመቶ አለቃ ማዕረግ ያላቸው አራት መኮንኖች እንደሆኑ የደረሰን መረጃ አክለው አስረድተዋል። በሽሬ እንዳስላሴ የሚገኘው እስር ቤት በእስረኞች ተጨናንቆ እንደሚገኝ ምንጮቻችን ከስፍራው የላኩልን መረጃ አመለከተ። በምንጮቻችን መረጃ መሰረት በትግራይ ሰሜናዊ ምዕራብ ዞን ሽረ ከተማ የሚገኘው እስር ቤት ከመጠን በላይ በእስረኞች ተጨናንቆ ስለሚገኝ ለበርካታ ዓመታት የታሰሩ የአካባቢው ተወላጆች የካቲት 23 2007 ዓ.ም ወደ አክሱም፣ አዲግራትና መቀለ እንደወሰዷቸው ታውቋል። ወደ ሌላ እስር ቤት ከተወሰዱት እስረኞች መካከል የተወሰኑትን ለመጥቀስ ያህል ጌታቸው ገብረአነንያና ለሞት የተፈረደው ጥላሁን በራኺ የተባሉትና ሌሎችም እንደሚገኝባቸው የገለጸው መረጃው እስረኞች በበኩላቸው ሕጋዊ ባልሆነ መንገድ ታስረን እያለን አሁን ደግሞ ቤተሰቦቻችን በቅርብ እንዳያዩን እያራቁን ናቸው በማለት ምሬታቸውን እየገለጹ እንደሚገኙ አስረድተዋል። በአብርሃ ጅራና አካባቢው የሚኖር ህዝባችን ጸጉረ ለውጥ እየተባሉ በአካባቢው የጸጥታ አካላት እየታሰረና እየተንገላታ መሆኑን ተገለጸ። በመረጃው መሰረት በአማራ ክልል አብርሃ ጂራ አካባቢ የሚኖር ህዝብ በስርዓቱ የጸጥታ አካላት እየታሰረና እየተንገላታ መሆኑን የገለጸው መረጃው በቅርብ ጊዜ እንኳን ለጊዜው ስማቸው ያልታወቁ አራት ወጣቶች ጸጉረ ለውጥ ተብለው በአብርሃ ጅራ እስር ቤት ለ2 ሳምንታት ያህል ታስረው ሲሰቃዩ እንደቆዩ አስረድተዋል። እነዚህ ምንም በደል ያልፈጸሙ ወጣቶች ከ2 ሳምንታት እስር በኋላ ዞሮ የሚያያቸው የመንግስት አካል ባለማግኘታቸው የእስር ቤቱን ቆርቆሮ ቀደው እንዳመለጡና በወቅቱ የጥበቃ ተረኛ መኮንን የነበረ ዋና ሳጅን ሰላቸው ግርማ የተባለውን ሆን ብለህ ጉቦ ተቀብለህ ለቀዋቸዋል ተብሎ ታስሮ እንደሚገኝ ለማወቅ ተችለዋል። በመጨረሻም በኦሮሚያ ክልል በነቀምትና ደዴሳ ከተሞች የሚገኙ ወጣቶች ኢህአዴግ እያደረገው ያለውን ቅስቀሳ እንደተቃወሙት ታወቀ። ባገኘነው መረጃ መሰረት ከመጋቢት 1 2007 ዓ.ም ጀምሮ በነቀምትና በደዴሳ ከተሞች ኢህአዴግ ስርዓት ወጣቶችን በመሰብሰብ መሬትና እርሻ ትራክተር የሌለውን በነፃ እናድላለን፣ የመኪና ሹፌሮችንም መንግስት በራሱ ይቀጥርላችኋል፣ ማዳበሪያ በ1300 ይሸጥ የነበረ 500 ብር ይቀነስላችኋልና የመሳሰሉትን በማለት የገዢው መንግስት ካድሬዎች ቢቀሰቅሱትም ይህ ቅንነት የለውም በማለት ወጣቶቹ እንደተቃወሙት ሊታወቅ ተችለዋል። የወጣቶቹ የመቃወሚያ ምክንያትም እስካሁን የት ነበራችሁ? ዛሬ ሁሉንም ችግራችን እንፈታላችኋለን የምትሉን አሁን ምርጫ ስለተቃረበ እስከሚያልፍ ነው እንጂ ካለፈ በኋላ አታስቡንም፣ ቃላችሁን እንደምትክዱን እናውቃለን በማለት የተቃወማቸው መሆኑ የደረሰ መረጃ አስረድተዋል። ዜና በዚያ በቃ። ከቀሪው ዝግጅታችን ጋር መልካም ቆይታ። ሰላም።
በወያኔ ስርዓት አካሄድ የሚደናገር ህዝብ የለም። ያለንበት ዘመን የሳይንስና ቴክኖሎጂ የእድገት ወቅት በመሆኑ ዓለማችን በየሰዓቱ አዳዲስ አስደናቂ ትዕይንቶችና ፈጠራዎች የሚታዩባትና ወደፊት እየመጠቀች ያለችበት ሁኔታ ላይ እንደምትገኝ ለሁላችንም ግልጽ ነው። ይህ እድገት የወለደው ግልጽና የሚዳሰስ ለውጥም በዚች ምድር ላይ የምንገኘውን ፍጡራን የሳይንስ ግኝት የሆኑ የትምህርት ለሁሉም በሚል ሐሳብ በዓለም ደረጃ ተቀባይነት አግኝቶ ተግባር ላይ እንዲውል ቢደረግም በአምባገነኖች ስርዓት ምክንያት እውነታውን ወደ ጎን ገሸሽ በማድረግ የህብረተሰቡ እውቅና በትምህርት ጉዳይ ላይ አስፈላጊውን ዘመቻና ማነሳሳት ስራ ከማድረግ ይልቅ የስርዓቱ የትምህርት ፖሊሲው በራሱ ህልውና ማረጋገጥ ብቻ እንዲቀረጽ ተደርጓል። ማንኛውም ዜጋ በስርዓቱ ላይ የሚያመልክ ጠባብ አመለካከት ይዞ እንዲማር ስለሚደረግ ከዚህ አመለካከት ውጭ ሆኖ እንዲጓዝ ካሰበም መጪው የስራ ዕድሉ ጠባብ እንዲሆን በማድረግ የስርዓቱ አባል ወይም ደጋፊ ለመሆን የሚያስገድድ አካሄድ እንዲኖር እየተደረገ ነው ያለው። በከፍተኛ ደረጃ ትምህርት ቤቶች የሚገኙ ተማሪዎች አንዱ ብሔር ከሌላው ብሔር በጎሪጥ እየተያዩና እየተጋጩ ጠባብና ከፋፋይ በሆነ አመለካከት እንዲጠመዱ በማድረግና በአስተማሪዎችና በተማሪዎች የሚነሱትን ተራማጅ ጥያቄዎች በመጨፍለቅ ከፖለቲካዊ ወገናዊነት ነፃ የሆነና ብቃት ያለው ዜጋ የሚያነጽ የትምህርት ፖሊሲ እንዲረጋገጥ ከማስቻል ይልቅ እንደለመዱት የማደናገር እንቅስቃሴያቸውን በመቀጠል በምርጫው ዋዜማ ላይ ህዝቡን እየሰበሰቡ በማይጨው፣ በደባርቅና በሌሎችም የኢትዮጵያ ከተሞች ዩኒቨርሲቲዎች ይገነባሉ፣ ሌላም ሌላም ብለው መቀባጠራቸው ሆን ብለው ህዝቡን ለማታለልና ለማዘናጋት ካልሆነ በስተቀር መሰረታዊ የሆነ የህዝቡን ጥቅም ለማረጋገጥ አስበው እንዳልሆነ መታወቅ ይገባዋል። የሚያስገርመው ነገር ቢኖር የሀገራችን የትምህርት ስርዓት በአስከፊ ገጽታ ላይ ያለና ጤነኛ ዜጋ ማፍራት ያልቻለና ትውልድ ገዳይ ሆኖ እየቀጠለ ባለበት በአሁኑ ጊዜ ይሰራል እያሉ የሚናገሩበትና እንደ መንግስት ግዴታቸውና ኃላፊነታቸው እንደሆነ አምነው መስራት እንደሚገባቸው ረስተው በዓላት በሚከበሩበትና ምርጫዎች ለማካሄድ በሚዘጋጁበት ዋዜማ ላይ ለቅስቀሳ ስራ ሊያውሉት መሞከራቸው አገራችን ውስጥ ያለው ስርዓት ምን ያህል ህዝባዊ ኃላፊነት እንደሌለውና ርካሽ መንግስት እንደሆነ የሚያሳይ ገጽታ ነው። የህወሓት ኢህአዴግ መሪዎች ከኛ በላይ ትግራይ ውስጥ ሊፈጠር የሚችል ኃይል የለም እያሉ ህዝቡን እየቀሰቀሱ ባሉበት በአሁኑ ጊዜ የካቲት 11 ክህደት የወለዳቸው በተለያዩ የኢትዮጵያ አካባቢዎች ሰፊና ረጅም አስተሳሰብ ያላቸው ድርጅቶች እየታገሉ ይገኛሉ። የእነዚህ ድርጅቶች የትግል እንቅስቃሴ ከጊዜ ወደ ጊዜ በሁሉም መልክ እየተጠናከረ ባለበት በአሁኑ ጊዜ ዛሬ ለማስመሰል ብለው 24 ዓመታት ሙሉ የታለህ ብለውት የማያውቁትን የጀግኖች ሰማዕታት የወደቁባቸውን ቦታዎች እየፈለጉና መቃብራቸውን ወዳለበት ቦታ መንቀሳቀሳቸው ያለፉት ሰማዕታት ለመዘከር ሳይሆን ተቆርቋሪዎች መስለው የስልጣን ዕድሜያቸውን ለማራዘም ብለው እያደረጉት ያለ ተራ እንቅስቃሴ ነው። ከሁሉም በላይ የሚያሳዝነው ግን በ17 ዓመት የትግል ወቅት የተከፈለውን ከ60 ሺህ በላይ ሕይወት በ40ኛው የህወሓት ልደት በዓል ላይ 40 የሚያክሉ የሰማዕታት አስከሬንን ለ60 ሺውን ወክለው ወደ ሰማዕታት ሐውልት እንዲያርፉ አድርገናል፣ የአገሬው ሕዝብ እወቅልን ማለታቸው ነው። እስካሁን የት ነበራችሁ? ዛሬ ምን አዲስ ነገር ተገኘ? አሁን ላይ ደርሳችሁ የሰማዕታትን አስከሬን ማፈላለጋችሁ ለምን ዓላማ ተብሎ ነገሩ ጉዳት ከመድረሱ በኋላ ምክር መለገስ ለሞተ ሰው መድኃኒት እንደ መስጠት ይቆጠራል ነውና ህዝቡ በስርዓቱ ሰይጣናዊ እንቅስቃሴ ተደናግሮ ለማስመሰል ተብሎ እንዲካሄድ በተዘጋጀው ምርጫ ላይ ከመሳተፍ መታቀብ ይገባዋል።